ማንቸስተር ዩናይትድ ሜሰን ግሪንውድን ለመሸጥ ወስኗል። ኦሊምፒክ ማርሴይና ማንቸስተር ዩናይትድ በዚህ ተጫዋች ዝውውር ላይ የ27 ሚሊዮን ፓውንድ የዝውውር ሂሳብ ስምምነት ላይ ደርሰዋል። የዚህን ተጫዋች እጣ ፈንታ በተመለከተ ለወራት ያልጠሩ ጉዳዮች ነበሩ። ተጫዋቹ በዚህ ምክንያት በቅርብ ሳምንታት ብስጭት ውስጥ እንደነበር፣ በማንቸስተር ዩናይትድ ይቆይ ወይ በዝውውር ወደ ሌላ ክለብ በሽያጭ ወይ በዝውውር ይጓዝ የጠራ ነገር ስላልነበር በዚህ ምክንያት በቅርብ ቀናት ውስጥ ተጫዋቹ frustrate አድርጎ ነበር የሚል መረጃዎች ከእንግሊዝ ብዙሃን መገናኛዎች ሲሰማ ነበር። በተጠናቀቀው የውድድር ዘመን በሄታፌ ነበር ያሳለፈው። በላሊጋው ክለብ 19 ጎሎች ላይ በቀጥታ ተሳትፏል። ረጅም ጊዜ ከሜዳ ርቆ ለቆየ ተጫዋች በሄታፌ በጣም አስደናቂ የውድድር ዘመን ነበር ያሳለፈው። የክለቡም የዓመቱ ኮከብ ተጫዋች ተብሎ ተመርጧል። ግን ወደ ማንቸስተር ዋናው ቡድን፣ ወደ ዩናይትድ ዋናው ቡድን ሊመለስ የሚችልበት እድል እንዳለ ባለፈው የካቲት የክለቡ አዲስ ከፊል ባለድርሻ ሰር ጂም ራትክሊፍ ይህንን ተጫዋች በተመለከተ አዲስ ውሳኔ ሊተላለፍ እንደሚችል ምልክት ሰጥተው ስለነበር እድሉ ጠባብ እንኳ የነበረ ቢሆን ወደ ማንቸስተር ዩናይትድ ዋናው ቡድን መጥቶ ሊጫወት የሚችልበት፣ ተመልሶ ሊጫወት የሚችልበት መጠነኛም ቢሆን እድል አለ የሚል ግምት ነበር። ግን አንዳንድ ብዙሃን መገናኛዎች እንደሚሉት ሰኞ ዕለት የማንቸስተር ዩናይትድ የቴክኒክ እና የስፖርት ዳይሬክተሮች ሜሰን ግሪንውድን በማንቸስተር ዩናይትድ ዋናው ቡድን ውስጥ ከዚህ በኋላ እድል ፈንታ እንደማይኖረው ነግረውታል። በዚህ ምክንያት ነው እንግዲህ አሁን ከማርሴ ጋር ማንቸስተር ዩናይትድ ተስማምቷል እየተባለ ያለው። ጄሰን ዊልኮክስ እና ዳን አሽዎርዝ ከተጫዋቹ ጋር ተነጋግረው ነበር። ሁለቱ አዳዲስ የማንቸስተር ዩናይትድ ሹመኞች ሜሰን ግሪንውድ ከዚህ በኋላ ከ6 ዓመቱ ጀምሮ በቆየበት ማንቸስተር ዩናይትድ በዋናው ቡድን ውስጥ መጫወት የሚችልበት እድል እንደማይኖር ነግረውታል ይላሉ ብዙ በመታመናቸው የሚታወቁ የእንግሊዝ ብዙሃን መገናኛዎች። እንዲህ አይነት ዘገባዎችን ሲያወጡ የበለጠ ተአማኒ ናቸው የሚባሉ ዘ ታይምስ እና ዲ አትሌቲክን የመሳሰሉ ብዙሃን መገናኛዎች እንዲህ ያለ ዘገባ ይዘው ወጥተዋል። አሁን ከማርሴ ጋር ተስማምቷል እየተባለ ነው። በአጠቃላይ እስከ 27 ሚሊዮን ፓውንድ የሚደርስ የዝውውር ሂሳብ ነው ማንቸስተር ዩናይትድ እና የፈረንሳዩ ክለብ በዚህ ተጫዋች ዝውውር ላይ የተስማሙበት የዝውውር ፓኬጅ። ግን ማንቸስተር ዩናይትድ ከላትሲዮም ጋር፣ ከሴሪያው ክለብም ጋር ሲነጋገር ቆይቷል። 30 ሚሊዮን ፓውንድ አቅርቧል ሲባል ነበር ላትሲዮ በቅርብ ጊዜ። የማንቸስተር ዩናይትድ ፍላጎት ደግሞ ከዚህ ተጫዋች ዝውውር 40 ሚሊዮን ፓውንድ ማግኘት ነው ተብሎ እንዲሁ ሲነገር ነው። ዩቬንቱስ፣ ናፖሊ፣ ሌሎች ትልልቅ የሴሪያ ክለቦች ናቸው ሜሰን ግሪንውድን ለማስፈረም ይፈልጋሉ በሚል ስማቸው ሲጠቀሱ የነበሩ። ታስታውሱ እንደሆነ ባርሰሎና፣ አትሌቲኮ ማድሪድም በላሊጋ በጣም የተዋጣለት የውድድር ዘመን አሳልፎ ስለነበር እነዚህ ሁለት ግዙፍ የላሊጋ ክለቦችም ተጫዋቹን ለማስፈረም ፍላጎት እንደነበራቸው ሲጠቀስ ነበር። ሌሎች የጀርመን፣ የስፔን፣ የፖርቱጋል ክለቦችም ሜሰን ግሪንውድን ወይ በዝውውር ሂሳብ ወይም ልክ ሄታፌ እንዳደረገው በውሰት የማስፈረም ፍላጎት ነበራቸው። በመጨረሻ ግን ዩናይትድ ይህን ተጫዋች ለኦኤም፣ ለኦላምፒክ ማርሴ ለመሸጥ በክለቦቹ መካከል ስምምነት ላይ ተደርሷል። ዝውውሩ አልተቋጨም። ምክንያቱም የሜሰን ግሪንውድ ፍላጎትም መታወቅ አለበት። ተጫዋቹ ይሄ ዝውውር እንዲፈጸም ይሁንታውን ካልሰጠ በስተቀር ወደዚህኛው የፈረንሳይ ክለብ ዝውውሩ አሁንም ላይሳካ የሚችልበት አጋጣሚ አለ። ማንቸስተር ዩናይትድ የተጫዋቾች ሽያጭ ላይ በሰፊው ይሳተፋል ተብሎ ይጠበቃል። እንደ ሜሰን ግሪንውድ አይነት ጠቀም ያለ የዝውውር ገንዘብ ማምጣት የሚችሉ ተጫዋቾችን ባለፉት ሁለት ክረምቶች ብቻ አሰልጣኝ ኤሪክ ቴንሃግ የማንቸስተር ዩናይትድ አሰልጣኝ ሆነው ከተሾሙበት ጊዜ ወዲህ ብቻ ዩናይትድ ከ400 ሚሊዮን ፓውንድ በላይ ለተጫዋቾች ዝውውር አውጥቷል። በዚህ ምክንያት ይሄ የ profit and sustainability rule የሚባል ክለቦች በ3 ዓመት ጊዜ ውስጥ ከ105 ሚሊዮን ፓውንድ በላይ መክሰር የለባቸውም የሚለው ቆንጣጭ ደንብን ላለመተላለፍ በሚል በዚህኛው ክረምትም በዝውውር የነቃ ተሳትፎ ለማድረግ የተጫዋቾች ሽያጭ ውስጥ መሳተፉ አይቀርም። በተለይ ደግሞ እንደ ሜሰን ግሪንውድ አይነቱ ተጫዋች በማንቸስተር ዩናይትድ አካዳሚ ውስጥ ያደገ ተጫዋች በመሆኑና ዩናይትድ ከዚህ በፊት ለዚህ ተጫዋች ገንዘብ ከፍሎ ስለማያውቅ፣ ለተጫዋች ዝውውር ገንዘብ ከፍሎ ስለማያውቅ፣ amortize የሚደረግ ነገር ስለሌለው ንጹህ ትርፍ ነው። 30 ሚሊዮን ፓውንድ ቢያገኝ ማንቸስተር ዩናይትድ ከዚህ ተጫዋች ሽያጭ 30 ሚሊዮን ፓውንዱ pure profit ነው የሚባለው። ስለዚህ እንደዚህ አይነት የ home grown ተጫዋችን የመሸጥ ጥቅም ደግሞ በጣም ከፍተኛ ነው። አንዳንድ ክለቦች፣ ቼልሲ በቅርብ ጊዜ እንደ ኢያን ማትሰን አይነቱን ተጫዋች ሲሸጥ በክለቡ አካዳሚ ውስጥ ያደገ ተጫዋች በመሆኑ የተነሳ የ profit and sustainability ደንብን ላለመጣስ በጣም ትልቅ እርምጃ ተደርጎ ነው የታየው።
የክለቡ አካዳሚ ተጫዋች ስለሆነ ማለት ነው። ለምሳሌ ካይ ሃቨርትዝን ሸጧል አርሰናል። ግን ካይ ሃቨርትዝን ለማስፈረም 72 ሚሊዮን ፓውንድ ለባየር ሌቨርኩዘን ከፍሎ ነበር። 3 ዓመት ነው በክለቡ የቆየው። ስለዚህ የ2 ዓመት amortization ይቀረው ነበር ማለት ነው፣ የ5 ዓመት ኮንትራት ፈርሞ ስለነበር። ሜሰን ማውንትን ሲሸጥ ግን ሜሰን ማውንት የክለቡ አካዳሚ ተጫዋች ነው። ስለዚህ ሙሉ የዝውውር ሂሳብ እንደ ንጹህ ትርፍ ነው፣ እንደ pure profit ነው የሚወሰደው። ለማንቸስተር ዩናይትድም ተመሳሳይ ነገር ይሰራል። ሜሰን ግሪንውድን መሸጥ አንቶኒ ለምሳሌ ከመሸጥ ጋር ተመሳሳይ አይደለም። አንቶኒ ከፍ ያለ ገንዘብ የወጣበት ተጫዋች ስለሆነ ማንቸስተር ዩናይትድ ተጫዋቹን ቢሸጠውም 100% ትርፍ ነው ተብሎ አይቆጠርም። ለተጫዋቹ ዝውውር ከዚህ በፊት ገንዘብ ከፍሎ ስለነበር። በሄታፌ በ36 ጨዋታዎች ነው እንግዲህ 19 ጎሎች ላይ የተሳተፈው። 10 ጎሎች አስቆጥሯል። 9 የመጨረሻ ኳሶች አቀብሏል። ያው ያለፈው ክረምት በዚህ ወቅት አካባቢ በጣም ትልቅ መነጋገሪያ እንደነበር እናስታውሳለን። አሁን በተጠናቀቀው የውድድር ዘመን የሄታፌ የዓመቱ ኮከብ ተጫዋች ተብሎ የተመረጠው ሜሰን ግሪንውድ፣ አሁን በክለቡ የሌሉት ሪቻርድ አርኖልድ የሚባሉት የቀድሞ የማንቸስተር ዩናይትድ CEO ይህንን ተጫዋች ወደ ማንቸስተር ዩናይትድ ዋናው ቡድን ለመመለስ መወሰናቸውን ተከትሎ ከፍተኛ ቁጣ ነበር የተነሳው በእንግሊዝ ብዙሃን መገናኛዎች፣ በማንቸስተር ዩናይትድ የሴቶች ቡድን ኳስ ተጫዋቾች፣ በማንቸስተር ዩናይትድ ሴት ደጋፊዎች፣ በሌሎችም ደግሞ ተቋማት ማንቸስተር ዩናይትድ ለኢሜጁ ሲል ይህንን ተጫዋች ወደ ማንቸስተር ዩናይትድ ዋናው ቡድን መመለሱን በጥብቅ በመቃወማቸው የተነሳ ሪቻርድ አርኖልድ ወደ ዋናው ቡድን ሊመልሱት ወስነውበት የነበረውን ተጫዋች ከዋናው ቡድን ውጭ እንዲያደርጉት በውሰት እንዲሰጡት ተገደዋል። እንዲያውም በርካታ ወገኖች ማንቸስተር ዩናይትድ ከዚህ በኋላ ከዚህ ተጫዋች ጋር የሚቀረው ምንም አይነት ውል ሊኖር አይገባም። ያው እንግዲህ እስከ 25 የሚያቆይ ድረስ ኮንትራት አለው። እስከ 2026 ድረስ የተጫዋቹን ኮንትራት ለአንድ ተጨማሪ ዓመት ማራዘም የሚችልበትም አማራጭ አለው ማንቸስተር ዩናይትድ። ግን እንዲህ አይነት ስም ካለው ተጫዋች ጋር ማንቸስተር ዩናይትድ ውል ሊያስር አይገባም ወይም ውል ሊኖረው አይገባም፣ ያለውንም ኮንትራት ሊቀድ ያስፈልጋል የሚሉ ወገኖች ነበሩ። ዩናይትድ ግን ይህንን አይደለም ያደረገው። የተጫዋቹ የእግር ኳስ ሕይወት እንዲቀጥል ግን ከማንቸስተር ዩናይትድ ውጪ ባለ ከባቢ እንዲቀጥል የወሰነው። አሁን ላይ ሆነን ስናየው ከኢኮኖሚ አንጻር ከታየ ማንቸስተር ዩናይትድ በዚህ ተጠቃሚ የሚሆንበት ውሳኔ ነው በጊዜው ሪቻርድ አርኖልድ የወሰነው። ተጫዋቹ ምንም ጥያቄ የለውም ባለተሰጥኦ ተጫዋች ነው። በቅርብ ጊዜም የማንቸስተር ዩናይትድ አካዳሚ ካወጣቸው ተጫዋቾች መካከል ምርጡ የሚባል ነው። ለእንግሊዝ ብሔራዊ ቡድን ጭምር የተጠራ ነው። እንግዲህ ያ በሕይወት ውስጥ ያ ክስተት ባይፈጠር ኖሮ ያለምንም ጥርጥር የእንግሊዝ ብሔራዊ ቡድን የዚህ የአውሮፓ ዋንጫ ስብስብ ውስጥ፣ ያለፈው የዓለም ዋንጫ ስብስብ ውስጥ እንዲካተት የሚያደርግ አይነት ተሰጥኦ ያለው ተጫዋች ነው። መጨረሻ ላይ ግን ለማንቸስተር ዋናው ቡድን መጫወት የሚችልበት እድል እንደሌለ ሰኞ ዕለት ከተነገረው በኋላ ከማርሴይ ጋር ማንቸስተር ዩናይትድ መስማማቱን ብዙ ትልልቅ ብዙሃን መገናኛዎች እየዘገቡ ነው። ዴቪድ ኦርንስቴን የሚባለው የአትሌቲክ ዘጋቢ እንደሚለው ተጫዋቹ በመጨረሻ ይህንን ዝውውር በተመለከተ ይሁንታ እንዲሰጥ እየተጠበቀም ቢሆን የዚህ የዝውውር structure አጠቃላይ ዝውውር ሂሳቡ 31.6 ሚሊዮን ዩሮ ነው በዩሮ፣ 26.7 ሚሊዮን ፓውንድ ነው በፓውንድ። ከዚህ ውስጥ 27.6 ሚሊዮን ዩሮ የሚሆነውን ማርሴ በቀጥታ ይከፍላል። Fixed transfer fee የሚባለው ማለት ነው። ተጨማሪ 4 ሚሊዮን ዩሮ ደግሞ እንደ ተጫዋቹ ስኬት እየታየ የሚጨመር ቦነስ ወይም add-on የሚሉት ማለት ነው። Add-ons የሚሏቸው። ግን እዚህ ውስጥ ማንቸስተር ዩናይትድ ለሌሎች ክለቦች ከመሸጥም በላይ እጠቀምበታለሁ ብሎ የሚያስበው ነገር የ future sale ጉዳይ ነው። አንዳንድ ዘገባዎች እንደሚያሳዩት ከ40 እስከ 50% የሚሆን ለወደፊቱ ማርሴ ሜሰን ግሪንውድን ለሌላ ክለብ ሲሸጥ ከተጫዋቹ የሽያጭ ሂሳብ ወደ ግማሽ የሚጠጋውን ማንቸስተር ዩናይትድ ማግኘት ይፈልጋል። ይሄ future sale የሚባል ነው። የ future sale share ማለት ነው። አሁን ጆሹዋ ዚርክዜ የሚባለን ተጫዋች ማንቸስተር ዩናይትድ ከቦሎኛ ጋር ለማስፈረም ድርድር እያደረገ እንደሆነ ይታወቃል። ባየር ሙኒክ ለቦሎኛ ተጫዋቹን በ8.5 ሚሊዮን ዩሮ ሲሸጥ ለወደፊቱ ዚርክዜ በቦሎኛ ወደ ሌላ ክለብ ሲሸጥ ከዛ የተጫዋቹ የዝውውር ሂሳብ ውስጥ ግማሹን ለመውሰድ ተስማምቶ ነው ተጫዋቹን ለቦሎኛ በጊዜው የሸጠው። ተመሳሳይ ነገር ማለት ነው። መጨረሻ ላይ እንግዲህ በዚህ አይነት መንገድ መስማማት ላይ ተደርሷል። ይሄ ጉዳይ ግን በፈረንሳይ በጣም ከፍተኛ ክርክርን የጋበዘ ጉዳይ ነው። ጋዜጣዊ መግለጫ ሰጥተው ነበረ። አዲሱ የማርሴይ አሰልጣኝ፣ የቀድሞ የብራይተን አሰልጣኝ ሮቤርቶ ዲዘርቢ እና የማርሴው ፕሬዚደንት ስፔናዊ ፓብሎ ሎንጎሪያ ጋዜጣዊ መግለጫ ሰጥተው ነበር እና በፈረንሳይ ብዙሃን መገናኛዎች ይሄ በጣም sensitive የሆነን ጉዳይ፣ ከማንቸስተር ዩናይትድ ሊያስወጣው ጫፍ ያደረሰውን ጉዳይ በተመለከተ ጥያቄ ቀርቦ ነበር። በስታድ ቬሎድሮም ማክሰኞ በነበረው ጋዜጣዊ መግለጫ ላይ ዲዘርቢና ሎንጎሪያ ከጋዜጠኞች ይህንን የ22 ዓመት አጥቂ በተመለከተ ጥያቄ ቀርቦ የበለጠ የጠራ መልስ የሰጡት ሮቤርቶ ዴዘርቢ ናቸው። እስካሁን ድረስ ከእኛ ጋር የፈረመው ውል የለም። ስለዚህ እኛ ጋር ውል ያልተፈራረመን ተጫዋች በተመለከተ ብዙ ልል አልችልም። ግን አንድ መናገር የምችለው እርሱን እንደ ተጫዋች ምርጥ ተጫዋች ነው፣ የ international ደረጃ ተጫዋች ነው። የቀደመ ታሪኩን በተመለከተ ግን የማውቀው ነገር የለም። በትክክል የተፈጠረውን ነገር በዝርዝር አላውቅም። ደግሞ ከዚህ አስቀድሞ በነበሩኝ የስራ ድርሻዎችም በእግር ኳስ ተጫዋቾች የግል ሕይወት ውስጥ መግባት አልፈልግም። ይህንን ጉዳይ በተመለከተ የምለው ሌላ ነገር የለም። ግን አንድ ተጨማሪ ነገር የምናገረው ተጫዋቹ ማንም ይሁን እኔ ለማሰለጥነው ክለብ እስከፈረመ ድረስ ልክ እንደ ልጄ ይሆናል። ልጆቼን እንደምከላከላቸው እስከ መጨረሻው እንደምከላከላቸው ተጫዋቾቼም ልክ እንደ ልጆቼ ስለሆኑ እከላከላቸዋለሁ። ምናልባት በጀርባ ጆሯቸውን እቆነጥጣቸው ይሆናል፣ በአደባባይ ግን እከላከልላቸዋለሁ የሚል አስተያየት ሰጠ። ስለዚህ የዲፕሎማሲያዊ መልስን የሰጠው የተጫዋቾች የግል ሕይወት ውስጥ እጄን አላስገባም፣ ግን ደግሞ እኔ ለምሰራበት ክለብ ከፈረሙ እነሱን እከላከላቸዋለሁ የሚል አስተያየት ነው ሮቤርቶ ዴዘርቢ የሰጡት። የሰጡት ላለው ዲዘርቢ ወጣት አሰልጣኝ ስለሆነ። ፓብሎ ሎንጎሪያ ግን እንደዚህ የማያወላዳ መልስ አይደለም የሰጡት። በ social media ነገሩ በጣም እያከራከረ ያለ ነገር ነው። ሎንጎሪያ ከማንቸስተር ዩናይትድ ጋር ኮንትራት አለው ይሄ ተጫዋች አሁንም ምናልባት ስለ ማርሴይ እሴት እንነጋገር ይሆናል። ማርሴይ ሊወክላቸው ስለሚገቡ እሴቶች ወሳኝ ነገር እንደሆነ አውቃለሁ። ለዚህ ነው ብዙ ክርክር የሚታየው። ግን እኔ እንደ እግር ኳስ ሰው በማህበራዊ ክርክሮች ውስጥ እጄን የማስገባት ፍላጎት የለኝም የሚል መልስ ነው በፓብሎ ሎንጎሪያ በኩል የተሰጠው። በ social media የማርሴይ ደጋፊዎችን engagement ብታዩ ለአንዳንዶቹ እንዲህ አይነት የቀደመ ታሪክ ላለው ተጫዋች ማርሴይ ቦታ ሊኖረው አይገባም፣ ለከፊሎቹ ደግሞ ሁለተኛ እድል ያስፈልገዋል የሚሉት ሲሆኑ፣ ሌላ ደግሞ ሶስተኛ የክርክር ጫፍ የያዙ የተወሰኑ የማርሴይ ደጋፊዎች በ cyber space ኡ ላይ፣ በ social media ው ላይ አቋማቸውን ሲያንጸባርቁ አይቻለሁ። እነሱ ደግሞ የሚሉት ይሄ ስፖርት ነው፣ morality ስፖርት ውስጥ ቦታ የለውም የሚል አቋም ያንጸባርቃሉ። ሶስቱም የተለያየ አቋም የያዙ ናቸው። አንዳንዶቹ መምጣት የለበትም፣ አንዳንዶቹ ሁለተኛ እድል ይገባዋል፣ አንዳንዶቹ morality ና ስፖርት አንድነት የላቸውም። ስለዚህ ውሳኔው ሲወሰን ከዚህ በፊት ስለነበረው ጉዳይ በመጨነቅ ሳይሆን ማርሴይ ከዚህ ዝውውር ምን አይነት ስፖርታዊ፣ ፋይናንሳዊ ጥቅሞች ያገኛል የሚለውን ብቻ በማየት መወሰን ያለበት ነው ይላሉ። እንግዲህ ይሄ ጉዳይ የማርሴይን ውሳኔ በተመለከተ ውሳኔውን የማስቀየር አቅም አለው ወይ? አይመስልም። ፓብሎ ሎንጎሪያ ወስነዋል። ከማንቸስተር ዩናይትድ ጋር ተስማምተዋል። ሜሰን ግሪንውድ yes ወይ oui ካለ ወደ ቬሎድሮም ይሄዳል ማለት ነው። ማንቸስተር ዩናይትድ ይህን ተጫዋች የግድ መሸጥ ነበረበት። ለነገሩ አሁን ወይ ማቆየት ወይ መሸጥ፣ ምርጫው በጣም ቀላል ነው። ምክንያቱም ተጫዋቹ የተጫዋቹን የገበያ ዋጋ ከፍ ያደረገ ጥሩ season ካሳለፈ በኋላ ነው የመጣው። ስለዚህ ለመሸጥ በገበያው ላይ demand ባለበት በዚህ ወቅት መሸጥ በጣም አስፈላጊ ነው። አንድ ሁለተኛ፣ የተጫዋቹ ኮንትራት ረጅም ጊዜ አይደለም የቀረው። የማንቸስተር ዩናይትድ አንዳንድ ደጋፊዎች የሜሰን ግሪንውድን በማንቸስተር ዩናይትድ ተመልሶ ሲጫወት ማየት የሚፈልጉ የማንቸስተር ዩናይትድ ደጋፊዎችን ተስፋ ያለመለመ አስተያየት ነው በሰር ጂም ራትክሊፍ በኩል ተሰጥቶ የነበረው። እሳቸው ባለፈው የካቲት የሰጡት አንድ interview ላይ እንዳሉት ግሪንውድን በተመለከተ ግልጽ ነው፣ አዲስ ውሳኔ መወሰን አለብን። ውሳኔ ስንወስን ግን ሀቆች ላይ እንጂ hype ላይ ተመስርተን አይደለም። ጥሩ ልጅ ነው አይደለም፣ ማንቸስተር ዩናይትድ ውስጥ መቆየት ይገባዋል አይደለም የሚለውን ውሳኔ የምንወስነው ጥሬ ሀቆችን በመውሰድ እንጂ በ hype በሚወራው በግነት በሚነገረው ላይ አይደለም የሚል አስተያየት ሰጥተው ነው። ማንቸስተር ዩናይትድ የተለየ አዲስ አቅጣጫ ግሪንውድን በተመለከተ ሊከተል እንደሚችል ፍንጭ እንደሰጠ ተደርጎ ታይቶ ነበር። ግን መጨረሻ ላይ ጄሰን ዊልኮክስ እና ዳን አሽዎርዝ ለተጫዋቹ ከዚህ በኋላ በማንቸስተር ዩናይትድ ሊቆይ የሚችልበት እድል እንደሌለው ከነገሩት በኋላ መጀመሪያ አካባቢ የታየችው ያቺ ምልክት ጠፍታለች። ማንቸስተር ዩናይትድ ውሳኔውን ወስኗል ማለት ነው። ተጫዋቹ እስከ 25 ድረስ የሚያቆይ ኮንትራት ነው ያለው። ለተጨማሪ አንድ ዓመት ከ26 ድረስ የተጫዋቹን ኮንትራት እንደገና ማራዘም የሚችልበት እድል አለው ማንቸስተር ዩናይትድ። ግን አሁን ተጫዋቹን መሸጥ የማይችል ከሆነ የገበያ ዋጋ እያለው ተጫዋቹ በዝውውር ማንቸስተር ዩናይትድ ገንዘብ ሊያገኝ የሚችልበት አማራጭ እያለው ይሄ ክረምት ካለፈ የሚቀጥለው ጥር ሲመጣ ማንቸስተር ዩናይትድ ተጫዋቹን በነፃ ሊያጣ የሚችልበት አደጋ ነበር። ለየትኛውም ከእንግሊዝ ውጭ ላለ ክለብ ቅድመ ኮንትራት መፈራረም ይችላል የትኛውም የኮንትራቱ የመጨረሻ 6 ወር ውስጥ የገባ ተጫዋች።
ሪቻርድ አርኖልድ በውሰት ለሄታፌ የሰጡበት ውሳኔ ትክክል እንደሆነ ታይቷል፣ በተለይ በፋይናንሱ በኩል የሚባልበት ምክንያት እርሱ ነው። ተጫዋቹ ግሩም season ነው ያሳለፈው። ሄታፌ ለዩሮፓ ሊግ፣ ለአውሮፓ ስፍራዎች እንዲፎካከር ማድረግ ነው የቻለው። ያሳለፈው ጥሩ የውድድር ዘመን ደግሞ የዛሬ ዓመት ገሸሽ ሲሉ የነበሩ ክለቦችን ሁሉ ጋብዟቸው ማንቸስተር ዩናይትድ የተለያዩ አማራጮች ኖሮት መጨረሻ ላይ ተጫዋቹን ለማርሴይ ለመሸጥ ወስኗል። ስለዚህ ከኮንትራት situation ኑም አንጻር ተጫዋቹን አሁን መሸጥ በጣም አስፈላጊ ነው የነበረው። የዛሬ ዓመት ለሄታፌ ሲፈርም እንዲሁ ተመሳሳይ የማርሴይ ደጋፊዎች የሚያነሱት አይነት የ morality debate ነበር። ተመሳሳይ quagmire፣ ተመሳሳይ ስቅዛት ነበር። አንዳንድ የስፔን ብዙሃን መገናኛዎችም የስፔን civil society charity ዎችም የዚህ ተጫዋች ወደ ሄታፌ መዘዋወርን ሲቃወሙ በጊዜው ሰምተናል። ግን በኋላ በኮሎሲየም፣ በሄታፌ ስቴዲየም ግሪንውድ በሄታፌ ተጫዋችነት ለክለቡ ደጋፊዎች ሲተዋወቅ ወደ 3000 ሰዎች ገደማ ተገኝተው ትውውቁ ላይ ተገናኝተዋል። አንዳንዶቹ ሕፃናትን ጨምሮ ስሙን እየጠቀሱ ሲዘምሩ ይሰሙ ነበር። ያኔ እድሜው 21 ነበር። ረጅም ጊዜ እንዳልተጫወተ ተጫዋች ረጅም ጊዜ አልፈጀበትም ሜዳ ውስጥ ተጽዕኖ ለማሳደር። እንዲያው በጊዜው ለ4 ለ5 ወር ልምምድ ስሰራ ቆይቻለሁ። አሁን ከቡድን ጋር ልምምድ መስራት ነው የሚቀረኝ። ስለዚህ በአካል ብቃት በኩል ብዙ ችግር የለብኝም የሚል አስተያየት ሰጠ። ግን በጊዜው እንዳልኩት አከራካሪ ነበር። ያኔ በ3000 የሄታፌ ደጋፊዎች አቀባበል ሲደረግለት የተጫዋቹ ፍቅረኛም ነበረች። ያኔ ጥቃት አድርሶባታል የተባለች የተጫዋቹ ፍቅረኛ እና የእሱ አባትም እዚሁ ላይ የማንቸስተር ዩናይትድ አንድ የ staff አባል፣ ጠበቃው፣ የሄታፌ ስፖርት ዳይሬክተር ሩበን ሬየስ አንድ ላይ ነበሩ። በጊዜው እድሜው 3 ወር ብቻ የነበረ ሕፃንም የእሱ ልጅ አብሮ ነበር ማለት ነው እዛ ላይ። ሄታፌ ግን ልክ በእንግሊዝ እንደነበረው የተጋነነ backlash ም ባይሆን በስፔን ብዙሃን መገናኛዎች በኩል ነገሩ እንዳልተወደደ ስላወቀ ለወትሮ ተጫዋቾች ሲያስፈርም ጋዜጣዊ መግለጫ ይሰጥ ነበር። ሌሎች ተጫዋቾች ገዝቶ ነበር፣ ዲየጎ ሪኮ እና ኦስካር ሮድሪጌስ የሚባሉ ተጫዋቾች። ግን ጋዜጣዊ መግለጫ የሚዘጋጅ ከሆነ ጋዜጠኞቹ በሙሉ ትኩረታቸው እንዴት ይህን ተጫዋች አስፈረማችሁት የሚል የማያቋርጥ ጥያቄ ይሆናል የሚል ስጋት በሄታፌ በኩል ስለነበር ጋዜጣዊ መግለጫ አላዘጋጀም። ሄታፌ ጭራሽ እንዲህ አይነት ትውውቅ ለደጋፊዎቹ ብቻ ክፍት የሆነ ትውውቅ ለተጫዋቹ አዘጋጀ እንጂ ጋዜጣዊ መግለጫ አላዘጋጀም። ጋዜጣዊ መግለጫውን ቢዘጋጅ አንሄድም ብለው ጋዜጠኞችን ላለመላክ የወሰኑ አንዳንድ የስፔን ጋዜጠኞች ነበር። ለተጫዋቹ ግን ከለል ያለ ስፍራ ነበር። ሄታፌ ከስፔን ትልልቅ ክለቦች መካከል አንደኛው አይደለም፣ የሆሴ ቦርዳላስ ቡድን። ስለዚህ በብዙ ትኩረት ውስጥ እንዳይሆን፣ performance ኡን ማሻሻል ላይ፣ ወደ fitness ኡ መመለስ ላይ፣ ያ ግልጽ የሆነ ብቃቱን መልሶ ማግኘት ላይ እንዲያተኩር እድል ሰጥቶታል። እንዲያውም በማድሪድ በእግሩ እንኳን walk ሲያደርግ ብዙ የሚያስቸግሩት ደጋፊዎች አልነበሩም ይባላል። በደንብ በጥሞና performance ኡ ላይ ብቻ ለማተኮር እድል ነበር። የ75 ሺህ ፓውንድ ማንቸስተር ዩናይትድ ለዚህ ተጫዋች በሳምንት የሚከፍለው ደሞዝ 50 ሺህ ፓውንዱን ማንቸስተር ዩናይትድ ነው ይከፍል የነበረው። ሄታፌ 25 ሺህ ፓውንድ ብቻ ነው የከፈለው። ስለዚህ ለሄታፌ በጣም አነስተኛ በሆነ ሳምንታዊ ደሞዝ ሜዳ ውስጥ ከፍ ያለ አገልግሎት የሰጠ፣ ለእንግሊዝ ብሔራዊ ቡድን፣ ለማንቸስተር ዩናይትድ በቋሚነት ይጫወት የነበረን ተጫዋች ነበር ያገኙ። ስለዚህ ለሄታፌ በጣም ጠቃሚ ነበር። የአሁኑ ክረምት ግን የሚለየው አሁን ቤንፊካ ይባላል፣ ዩቬንቱስ ይባል ነበር፣ አትሌቲ፣ ባርሳ፣ ላሲዮ፣ ዶርትሙንድ እነዚህ አይነት ክለቦች ከዚህ ተጫዋች ዝውውር ጋር ስማቸው ሲነሳ ነበር። ባለፈው እኮ ማንቸስተር ዩናይትድ ለተለያዩ ክለቦች ለመሸጥ ወይ በውሰት ለመስጠት ሞክሮ ፈላጊዎች የሳውዲ ሊግ ሳይቀር ፈላጊው አልነበር። የሳውዲ ሊግ ለምሳሌ በቅርብ ጊዜ የሚደረግ የእስያ የሴቶች ውድድርን የማስተናገድ ፍላጎት ስለነበር ሴት ላይ ጥቃት ፈጽሟል በሚል ታስሮ የነበረ፣ ተከሶ የነበረን ተጫዋች የማስፈረም ፍላጎት አልነበረም በሳውዲ በኩል። ለሴቶች መብት የማትጨነቅ ሀገር ነች መባል አልተፈለገም በሳውዲ በኩል። ለዚህ ነው ቤንጃሚን ሞንዲም ከሲቲ ጋር ከተለያየ በኋላ የሳውዲ ክለቦች ሊያስፈርሙት ሞክረው ያልነበሩ። ማንቸስተር ዩናይትድ አንዳንድ scout ኦችን፣ agent ኦችን ወክሎ ሲያስስ ነበር ሜሰን ግሪንውድን የሚፈልግ ክለብ ካለ እያለ። አታላንታ ቤርጋሞ ተብሎ ነበር፣ ቦሩሲያ ዶርትሙንድ ተብሎ ነበር፣ ሮማ፣ ኤሲ ሚላን፣ ሌሎች የስፔን እና የፈረንሳይ ክለቦች እነዚህን ሁሉ ለማስፈረም፣ ብሬንትፎርድን እንግሊዝ ውስጥ፣ እነዚህ ሁሉ ክለቦች ተጫዋቹን የማስፈረም ፍላጎት አልነበራቸውም። አሁን እንደዛ አልነበረም። ያቺ የሪቻርድ አርኖልድ ውሳኔ ፍሬያማ ነበረች፣ ጠቃሚ ነበረች የሚባለው ለዚህ ነው። ተጫዋቹን ወዲያው ኮንትራት አፍርሶ ከማሰናበትና የካሳ ገንዘብ ከመክፈል ይልቅ ፈለጉ። መጨረሻ ላይ ከረፈደም በኋላ ቢሆን የተጫዋቾች የዝውውር ገበያ ሊዘጋ deadline ኑ ቀርቦ በነበረበት ጊዜ ሄታፌ ፈላጊ ሆኖ ብቅ አለ። ተጫዋቹን ለሄታፌ ሰጡት። አንድ ዓመት አሳለፈ፣ ጎለበተ እዛው performance ኡን fitness ኡን መልሶ አገኘ። አሁን 30 ሚሊዮን ዩሮ ያገኛል ማንቸስተር ዩናይትድ። ሌሎች ዝውውሮች ላይ ነቃ ብሎ እየተሳተፈ ነው። እንደምታውቁት ጆሹዋ ዚርክዜን ለማስፈረም የጊዜ ጉዳይ ብቻ ይመስላል። በቀናት ውስጥ ሊያልቅ የሚችል ዝውውር ነው። ማቲያስ ደሊትን ለማስፈረም ጫፍ ላይ ነው ያለው። ግን ሌሎች ደግሞ ተጨማሪ ተከላካዮችን ለማስፈረም ከጃሬድ ብራንትዌይት ጋር፣ ከኤቨርተን ጋር እስካሁን ድረስ ለመስማማት የተቃረቡም ባይሆን ሌኒ ዮሮን ለማስፈረም ከሊል ጋር ተስማምተዋል። ግን ተጫዋቹ ወደ ሪያል ማድሪድ መጓዝ ስለሚፈልግ ይሄ ዝውውር ወሰብሰብ ያለ ይመስላል። ሌሎች ዝውውሮች ላይ በንቃት እየተሳተፈ ነው። ይሄ ማንቸስተር ዩናይትድ ደጋፊዎችን የሚያስደስታቸው ይመስለኛል። ግን እነዚህ አይነት ዝውውሮችን ለማጠናቀቅ ደግሞ ገንዘብ ይፈልጋል። ማንቸስተር ዩናይትድ ከዚህ በፊት ለዝውውር ባወጣቸው ከፍ ያሉ የዝውውር ሂሳቦች የተነሳ ይሄኛው ክረምት ላይ አንዳንድ ዘገባዎች እንደሚያሳዩት ከ50 ሚሊዮን ዩሮ net ብቻ ነው ማውጣት የሚችለው። ከዛ በላይ ለማውጣት ተጫዋቾችን መሸጥ አለበት። Net ማለት ነው፣ አጠቃላይ የዝውውር ሂሳቡ ማለት አይደለም። ያ ደግሞ ከሆነ እንደ ሜሰን ግሪንውድ አይነት ተጫዋቾችን መሸጥ በጣም አስፈላጊ ይሆናል ማለት ነው በዚህ ጊዜ። ስለዚህ ብዙ ተሳትፎ ይኖራል በማንቸስተር ዩናይትድ በኩል በዚህኛው የተጫዋቾች የዝውውር ገበያ ላይ። ግሪንውድ አንደኛው በከፍ ባለ ገንዘብ የሚወጣው የመጀመሪያው ተጫዋች ሊሆን ጫፍ ላይ ነው ያለው። ግን የእሱ የመጨረሻ ይሁንታ ይጠበቃል። የማርሴ ደጋፊዎች ተጽዕኖስ ምን ያህል ልዩነት ያመጣል አይታወቅም። ባለፈው ዓመት ማርሴሊኖ ጋርሲያ ቶራል የሚባሉት አሰልጣኝ ከክለቡ የለቀቁት በደጋፊዎች ያልተገደበ ጫና ምክንያት ነው። ተመሳሳይ influence ይኖረዋል አናውቅም። ግን ዩናይትድ ግሪንውድን ለመሸጥ ጫፍ ላይ ደርሷል። 16 ዓመት በማንቸስተር ዩናይትድ ተጫዋችነት የቆየ ነው። ከ6 ዓመቱ ጀምሮ እስከ 22 ዓመቱ ድረስ ብዙ በዩናይትድ እንዲቆይ የሚፈልጉ ደጋፊዎች ነበሩ። ግን ዩናይትድ በመጨረሻ ወስኗል።